የእግዚአብሔር ቃል።
ራእይ መጽሐፍ ምዕራፍ 19 ከቁጥር 11 ጀምሮ ያለውን የጌታን ቃል አነብላችሁና ከዛ ስለ ደሙ ትንሽ ነገር ነግራችኋለሁ። ዮሐንስ አየሁኝ በቃ ይላል። አየሁኝ፣ ሰማይ ተከፈተና ዓይኖቼ ተከፍተው ሰማይ ውስጥ የሆነ ሚስጥር ተመለከትኩኝ ብሎ ይናገራል። ያ ሚስጥር ለእናንተም ይብራላችሁ። እንደዚህ ይላል። ሰማይም ተከፍቶ አየሁ፣ እነሆ በአምባ ፈረስ ላይ የተቀመጠ የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹ እንደ እሳት ነበልባል ናቸው፣ በራሱ ላይ ብዙ ዘውዶች አሉ። ከእርሱም በቀር አንድስ እንኳን የማያውቀው የተጻፈበት ስም አለው። በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። በሰማይም ያሉ ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባዎች ፈረሶች ላይ ተቀምጠው ይከተሉት ነበረ። እንዴት ደስ ይላል! እንዴት ደስ ይላል! ይህንን በዓይነ ሕሊናችሁ እዩት። በአምባዎች ፈረሶች ላይ ተቀምጠው ይከተሉት ነበረ። አሕዛብንም ይመታበት ዘንድ ስለታም ሰይፍ ከአፉ ይወጣል። እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔር የብርቱ ቁጣ ወይን መጥመቂያ ይረግጣል። በልብሱና በጭኑም የተጻፈ የነገስታት ንጉሥ የጌቶች ጌታ የሚል ስም አለው ይላል። እግዚአብሔር ስሙ ይባረክ። ሃሌሉያ። ማንም ሰው የማያውቀው ስም ያለው ይሄ ጌታ አየሁት አለ። ሃሌሉያ። ክብር ለኢየሱስ ይሁን። ሳየው ደግሞ ዛሬ የስብከቴ ርዕሱ ራሱ ልብሱ በደም የተረጨው ነው። ልብሱ በደም የተረጨው በሉ እስቲ። ለእኔ ነው በሉ እስቲ። ለእናንተ ነው የኢየሱስ ልብስ በደም የተረጨው። ሳየው ጊዜ ልብሱ በደም ምን ብሏል አለ? ተረጭቷል። ከዛ እሱን አልፌ ደግሞ አለፍ ብዬ ስመለከት በአምባ ፈረስ ላይ የተቀመጡ ልብሳቸው የነጻ ደግሞ ይከተሉታል አለ። የሱ በደም ተረጭቷል፣ የእነሱ ልብስ ደግሞ ምን ብሏል? ነጽቷል። ሃሌሉያ! እኔ ሊያነጻኝ እሱ በደም ተረጨ። ኢሳይያስ ምዕራፍ 63 ይሄንን ያወራል። ከኤዶምያስ ምድረ በዳ የሚወጣ፣ በጉልበቱ ጽናት የሚራመደው፣ አረማመዱ የሚያምረው ይሄ ማን ነው ይልና ወይን እንደሚጠምቅ ሰው ልብሱ ቀልቷል ይላል። ሃሌሉያ! ኢየሱስ ጌታ ነው። በእስራኤል ወይን ጠማቂዎች ጉድጓድ ያጎረጉዳሉ። ከዛ በኋላ ወይኑን ወደዛ ይሰበስባሉ፣ ያስገባሉ። ጠረጋጩ ይረግጣል። ልብሱ ደግሞ ልክ ወይን ጠማቂ መሆኑ ያስታውቃል። ልብሱ ምን ይላል? ይቀላል። ይሄ ከምድረ በዳ የሚወጣ ነው። አረማመዱ ያምራል። በጉልበቱ ጽናት ነው የሚራመደው። ልብሱ ግን የወይን ጠማቂ ልብስ ይመስላል። ለምንድን ነው ብሎ ጠየቅኩኝ ይላል ነብዩ ሲናገር። ለምን ልብስ ቀላ ሲል ማንም አልነበረም አለ። ይሄ ጠማቂው ማለት ነው። ከአሕዛብ አንድም ሰው እንኳን ከኔ ጋር አልነበረም። ሃሌሉያ! ኢየሱስ ጌታ ነው። ዛሬ እናገራለሁ፣ ኢየሱስ ብቻውን ይታደጋቸዋል። ማንም የለም፣ ኢየሱስ ግን ያድናቸዋል። ይኸው ራሱ ልብሱ በደም የተረጨው እሱ የነገስታት ንጉሥ ነው ይለዋል። የጌቶች ሁሉ ደግሞ ምንድን ነው ይለዋል። እዚህ ጋር በደም የተረጨ ነው። ቅዱሳኑን በደም የቀደሰ ነው። ሲወርድ ደግሞ የነገስታት ንጉሥ የጌቶች ጌታ ነው ይለዋል። ሃሌሉያ! ኢየሱስ ጌታ ነው። የነገስታት ንጉሥ ነው ታረደልን የምንለው ዝም ብሎ ተራ ሰው መንገደኛ ሰው አይደለም የታረደው፣ ንጉሥ ነው። የጌቶች ሁሉ ምንድን ነው? መጽሐፍ ቅዱሳችን ሮሜ ምዕራፍ 3 ቁጥር 25 ላይ እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው ይላል። እግዚአብሔር አምላካችን በደሙ የሚገኝ ማስተስሪያ አድርጎ በሰማይና በምድር መካከል ያቆመው ልጁን ነው። ስለዚህ ደሙ የመጨረሻ ደረጃ መፍትሄ ነው። ሁላችን እንደምናውቀው ዘጸአት ምዕራፍ 12 ላይ ከቁጥር 11 ጀምራችሁ እናንተ አንብቡ። እግዚአብሔር በጣም ብዙ ተአምራቶችን በጣም ብዙ ድንቆችን እያደረገ ፈርዖን ሊለቅ ምን አላለም። በመንፈሳዊ ዓለም የከበደ ነገር ሁል ጊዜ ከደም የተነሳ ነው ከባድ ነገር የሚመጣው። በእርግማንም ዓለም ውስጥ ብትሄዱ በደም ምክንያት የሚመጣው ከባድ ነገር ነው። በመንፈሳዊ ዓለም በበረከትም ዓለም ውስጥ ብትሄዱ በደም የሚመጣው ታላቅ በረከት ነው። ኢየሱስ ጌታ ነው። ሃሌሉያ። እናገራለሁ፣ በደሙ ትረጫላችሁ፣ መፍትሄ ይገኛል። መፍትሄ ይገኛል በሉ እስቲ። ተአምራት ተደርጎ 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 ነፃ ያልወጣው ሕዝብ እግዚአብሔር የመጨረሻውን secret የሆነውን መፍትሄ ለሙሴ ነገረው። አሁን የመውጣት ጊዜ ነው፣ ዘጸአት ነው የሚሆነው። ነገር ግን መቃንና ጉበኑን ደም ምን ትላላችሁ አለ፣ ትቀባላችሁ አለ። ክብር ለጌታ ይሁን። ሃሌሉያ። ልክ መቃንና ጉበኑን ከቀቡ በኋላ ፈርዖን አልለቅም፣ እግዚአብሔር ማን ነው? ሙሴ ማን ነው? እግዚአብሔርንም አላቅም ምናምን የሚል የነበረ፣ ህዝቡንም አልለቅም የሚል የነበረ ቶሎ ውጡ ያቻኩሏቸው ነበረ ይላል። በደሙ የሚመጣው የመጨረሻ ደረጃ መፍትሄ ነው። ያስቸገራችሁ ነገር ካለ አሁን ግን ያቻኩላችኋል። በደሙ በኩል መጥተህብኛልና ሂድልኝ ይላችኋል። በኢየሱስ ስም ዘጸአት ይሆንላችኋል። ዘጸአት ይሆንልኛል በሉ እስቲ። ሃሌሉያ። ክብር ለጌታ ለኢየሱስ ይሁን። ሁለተኛ ደሙ ህሊናን ከሞተ ስራ ያነጻል። ህሊናችሁን ዲያብሎስና እርግማን የሚባለው መንፈስ የሚሰራው በህሊና በኩል ነው። ህሊናችሁን ከያዘ በኋላ ከዛ በኋላ ያንን ነገር እንድታስታውሱት ማድረግ ብቻ ነው የሚጠበቅበት። ስለዚህ ዕብራውያን ምዕራፍ 9 ቁጥር 14 ላይ ነውር የሌለው ሆኖ ራሱን ለእግዚአብሔር ያቀረበ የክርስቶስ ኢየሱስ ደም እንዴት ይልቅ ሕያውን እግዚአብሔር ልታመልኩ ከሞተ ስራ ህሊናችሁን ያነጻው ይሆን ይላል። ከሞተ ስራ ህሊናን ያነጻል የምንለው ለዛ ነው። የበጎችና የጠቦቶች ደም ግን ይከድናል፣ ይከድናል እንጂ አያስወግድም። የኢየሱስ ደም ግን ህሊናን ከሞተ ስራ ያነጻል፣ ያስወግደዋል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። እግዚአብሔር ስሙ ይባረክ። ሃሌሉያ። ሶስተኛ ደሙ ስለኛ የተሻለን ነገር ይናገራል። ክስ አይደለም የሚያወራባችሁ፣ የተሻለ ነገር። ብቃት የላቸውም፣ ብቃት አላቸው፣ ለብቃታቸው የተከፈለ ዋጋ አለ ብሎ ያወራላቸዋል። ይሄ ዕብራውያን ምዕራፍ 12 ቁጥር 24 ከአቤል ደም ይልቅ የተሻለን ወደሚናገር ወደ መረጨት ደም ምን ብላችኋል ይላል፣ ደርሳችኋል። ትደርሳላችሁ አይደለም የሚለው፣ ምን ብላችኋል ነው የሚለው፣ ደርሳችኋል። የተሻለን ነው የሚያወራላችሁ። ክስ አይናገርባችሁም። አይከሰኝም በሉ እስቲ። አቤል ቃየልን ይከሳል፣ በደሙ በኩል ማለት ነው። ወንድሜ ገሎኛል። ቅድም እህታችን ስታጸልይ እየሰማሁ ነበር። ክስን ያወራል። እግዚአብሔር መጣና የወንድምህ የደሙ ድምፅ ወደ እኔ ምን እያለ ነው አለ፣ እየጮኸ ነው ብሎ እግዚአብሔር ተናገረ። ስለዚህ ደሙ ድምፅ አለው፣ ክስን ይናገራል የአቤል ደም። የኢየሱስ ደም ግን ነፃነትን ይናገርላቸዋል። እኔ ስለ እሷ ደሜ ፈሷል። እኔ ተወግቻለሁኝ። እኔ ተሰቅያለሁ፣ ተቸንክሬያለሁ። እኔ የእሾህ አክሊል ደፍቻለሁ። በዛ ውስጥ ደሜ ፈሷል ብሎ የምስራችና ነፃነትን ያወራላቸዋል የኢየሱስ ደም። ደሙ አለኝ በሉ እስቲ። ደሙን ይዛችሁ በማንም ፊት፣ በሰውም ፊት፣ በዚህ ዓለም በሶስቱም ዓለም ደሙ እውቅና አለው። በሶስቱም ዓለም፣ በዚህ ፍጥረታዊ ዓለም ውስጥም አለው፣ በመናፍስት በጨለማውም ዓለም አለው፣ በእግዚአብሔርም ዓለም የደሙ ኃይል ይሰራል። እግዚአብሔር ራሱ እናንተን የሚቀበላችሁ በደሙ በኩል። ሃሌሉያ። እግዚአብሔርን ያሳመነ ደም ነው የኢየሱስ ደም። የኢየሱስ ደም በሉ እስቲ። አብ የተቀበለው ነው በሉ እስቲ። ሃሌሉያ። ስለዚህ ስትወጡ፣ ወደ ስራችሁ ስትሄዱ፣ ወደ ትምህርት ቤታችሁ ስትሄዱ፣ ማንኛውም ነገር ስትከውኑ የኢየሱስን ደም በላዬ ላይ ጠርቻለሁ የማለት ልማድ ይኑራችሁ። ሃሌሉያ። የጌታ ደም አለኝ በሉ እስቲ። በሰው ፊት ቢሆን በሉ እስቲ። በመናፍስቱ ፊት ቢሆን በሉ እስቲ። በአባት ፊት ቢሆን በሉ እስቲ። የኢየሱስ ደም አለኝ በሉ እስቲ። ሃሌሉያ። አራተኛ ደሙ የኪዳን ትስስርን በእኛና በእግዚአብሔር መካከል ፈጥሯል። እግዚአብሔር ኪዳኑን እንዳይሰብር ያደረገው ነገር በአንደኛው ባህሪ ነው። እግዚአብሔር ኪዳንን የማፍረስ ባህሪ የለውም። ሁለተኛው ግን ሁልጊዜ ነገር በኪዳን ስለሚጸና እግዚአብሔር ያደረገው ምንድነው? በእኛና በእሱ መካከል ይህንን የኪዳን ደም አስቀመጠ። ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ይሄ ስለ እናንተ የሚፈሰው የአዲስ ኪዳን ምኔ ነው አለ፣ ደሜ ነው፣ እንካችሁ ምን በሉታል። የደሙ ኪዳን አላችሁ። እግዚአብሔርና እኛን ያስተሳሰረን ያ ነው እንጂ የእኛ ብቃትና ችሎታ አይደለም። ሁሉ ሰው ዓይኑን ጨፍናል። ጸልዩ። ዣንታ ካበባባባሽያ ደሌስታ ዶምቦዮሳ ዛሊላ ሺላ አሊላ ሀዳይ ከምበያሳ ዋኒ ያቴዳ አዴሊያ ሞንዶሽያ ኤሊ ማቲ ማቲ ሺያ ዋኒና ከርከይ ማዳ ሴባ ሴና ሃዶ ሲምባያታ ዘልቲዳ ዶሽያ ሎካሪያ ማንዶራ። ደም ውስጥ ያለ ህይወት በእኛ ይለፍ። ደም ውስጥ ያለ ኃይል በእኛ ይለፍ። ጉባኤያችን ለደም ተለየ፣ ለመንፈሳዊ አሰራር ተቀደሰ። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በኢየሱስ ስም። ደሙ ኃይል አለው። ደሙ ጉልበት አለው። ደሙ ኃይል አለው። የደሙን ኃይል በላያችሁ ላይ ረጨው። አታሂያ የሃ ማያ ሳዶራ ዜና ማሻ በበበበበበበበ ያታ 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 ሽማ ያታ ካንዳባ ካንዳባ ያታ ካሺያ ለገንታ ከሞራ ሴና መሃዮራ ሴና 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 ያዌ ሸማዶማ። ወደ ቤታችሁ የጌታን ደም ረጨው። ወደ ሕይወታችሁ የጌታን ደም ረጨው። ወደ ልጆቻችሁ የጌታን ደም ረጨው። ወደ እያንዳንዱ ነገራችሁ ረጨው። ተቀበሉ በኢየሱስ ስም። ተቀበሉ በኢየሱስ ስም። ተቀበሉ በኢየሱስ ስም። ውሰዱ፣ ውሰዱ፣ ውሰዱ በኢየሱስ ስም። ተቀበሉ። ሻማ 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 ሻያ ታካዲዳ ሺዳ ሺዳ ያ ታካቤራ። ውሰዱ በኢየሱስ ስም። ውሰዱ የጌታ ደም። ውሰዱ በኢየሱስ ደም። ውሰዱ በጌታ በኢየሱስ ደም። ተቀበሉ የጌታ ደም። ሻላማ ሻዲያ ኤላማ ካዳባ ሳንዶ ዤታካ ሻካታባያ። ውሰዱ በጌታ በኢየሱስ ደም። በረከትን ውሰዱ፣ ኃይልን ውሰዱ፣ ጸጋን ተቀበሉ በኢየሱስ ስም። ጸጋን ተቀበሉ በኢየሱስ፣ ውሰዱ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ደም። የእግዚአብሔር ኃይል ይሁንልህ። ነገሮቻችሁ ይለቀቁ። ውሰድ በኢየሱስ ስም። ኃይል ይሁን በጌታ በኢየሱስ ስም። ኃይል ይሁን በኢየሱስ ስም። እሳት፣ እሳት፣ እሳት። ኃይል ይሁንላችሁ። ኃይል ይሁንላችሁ። ኃይል ይሁንላችሁ። የእግዚአብሔር ኃይል ይሁንላችሁ። እሳት ተቀበል በኢየሱስ ስም። ውሰድ የእግዚአብሔር ውሰድ በጌታ በኢየሱስ በጌታ በኢየሱስ ስም ውሰድ በኢየሱስ ስም። ኃይል ይሁንልህ። ኃይል፣ ኃይል፣ የእግዚአብሔር ኃይል፣ የማዳን ኃይሉ፣ የተአምራት ኃይሉ። እሳት፣ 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 እሳት። Yes፣ በጌታ በኢየሱስ ስም ውሰድ። Yes፣ የጌታን ኃይል፣ የጌታን ኃይል ውሰድ። የጌታን ኃይል ውሰድ። ኃይሉን ተቀበል። ኃይሉን ተቀበል በኢየሱስ ስም። የአምላኬ የእግዚአብሔር የማዳን ኃይል ይሁንልህ። ነገርህን ለተአምራት ለይቻለሁ፣ ለድንቅ ለይቻለሁ። አልፈህ መሄድ ይሁን፣ አልፈህ መሄድ ይሁን። ተሻገር። ሻማያ ቴዳዶ ሳንታ ሼሌሜሽ አዳልታሺያ። አልፈህ ሂድ በኢየሱስ። አልፈህ ሂድ በኢየሱስ። አልፈህ ሂድ በኢየሱስ። አልፈህ ሂድ በኢየሱስ።
ሜዳ አድርገህ መራመድ ብቻ ነው።
ስምህ ይባረክ። ታምራት ሆኖልሃል። ታምራት ሆኖላችኋል። ታምራት ሆኖላችኋል። የደሙ ኃይል ያግኛችሁ። የደሙ ጉልበት ታምራትን በሕይወታችሁ ላይ ያድርግ። የደሙ ኃይል በኢየሱስ ስም፣ የደሙ ጉልበት በኢየሱስ ስም። እሳት፣ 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 እሳት በኢየሱስ ስም። እሳት በኢየሱስ ስም። እሳት በኢየሱስ። እሳት በጌታ በኢየሱስ ስም። ታምራት ይሆንላችሁ። Yes.
እሳት በኢየሱስ፣ እሳት በኢየሱስ፣ እሳት በጌታ በኢየሱስ። ኃይል ይሁን፣ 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 ኃይል ይሁን። እሳት፣ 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 እሳት። In Jesus' mighty name. በኃይለኛው በኢየሱስ ስም ፈውስ ይሁን፣ ፈውስ ይሁን፣ ፈውስ ይሁን፣ ፈውስ በኢየሱስ።
አልፈራም የጠላቴን ዛቻ፣ እስከ ምድር ዳርቻ ረድቶኛል ጌታዬ ተማምኖ ከፊቴ ማንስ
የሚያስፈራራ የሞት ፍርሃት የቀለጠ ይሁን፣ የቀለጠ ይሁን፣ የቀለጠ ይሁን። ፈውስ ይሁን፣ ፈውስ ይሁን፣ ፈውስ ይሁን፣ ፈውስ ይሁን።
አልፈራም የጠላቴን ዛቻ።
ማማ ጸልይሎታለሁ። እግዚአብሔር ይፈውሶታል። እሺ፣ እግዚአብሔር ይፈውሶታል። ይኸው ስኳርን ህመም ከውስጦት እግዚአብሔር ይመታል፣ ኃይሉን ይሰብረዋል፣ ፈውስ ይሆናል። ከዚህ በሽታ የተነሳ የተለያየ ሰውነት ክፍሎች ላይ አሁን ፍርሃት የፈጠሩ በሽታዎች እየተፈጠሩ ነው፣ አዳዲስ ነገሮች ያሉት። አሁን ግን እግዚአብሔር ይህንን ኃይል ሰብራለሁ ብሏል። እሳት፣ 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 እሳት! የሞት ኃይል ተሰበረ። የሞት ጉልበት ተሰብሯል። አስቀምጣቸው ቀስ በኢየሱስ ስም ነፃ ወጥተዋል። መድኃኒት ይሁንላችሁ፣ መድኃኒት ይሁንላችሁ። እሳት በኢየሱስ ስም ተቀበሉ። የደሙን ኃይል ተቀበሉ። የደሙን ጉልበት ተቀበሉ። በደሙ ውስጥ ሕይወት አለና ውሰዱ በኢየሱስ ስም። እሳት ያዝ፣ ወደዚህ ያዙ። አንሳት፣ አንሳት፣ ብድግ አድርጋት፣ አንሳት። እሳት በጌታ በኢየሱስ ስም ሕይወቷ ይለቀቅ፣ ሕይወቷ ይለቀቅ፣ ዘመኗ ይፈታ። አዲስ ታሪክ ትጀምር፣ አዲስ ታሪክ ትጀምር፣ አዲስ ታሪክ ትጀምር። እሳት በጌታ በኢየሱስ ስም ያዘ። አንዳንድ እጅ ያዙት። የእግዚአብሔርን ኃይል ተቀበይ። በጌታ በኢየሱስ ስም ኃይሉን ውሰጅ። ኃይሉን ተቀበይ። ኃይሉን ተቀበይ። እሳት በጌታ በኢየሱስ ስም። ተአምራት ይሁንልሽ። ተአምራት ይሁንልሽ። ተአምራት ይሁንልሽ። ነገርሽ ሁሉ የተከፈተ የተለቀቀ ይሁን። ኃይል ይሁንልሽ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ብዙ ኃይል ይሁንልሽ። የሚቋቋምሽ ይውደቅ። በመንገድሽ ላይ ሰልፍን የሚያስነሳ ይውደቅ። በጌታ በኢየሱስ ስም ተአምራት ይሁን፣ ተአምራት ይሁን። ከበባ ይበተን። በኢየሱስ ክርስቶስ ስም ስልጣን እጸልያለሁ። ከበባ ይበተን። ማንኛውም ከበባ ከዙሪያሽ የተበተነ ይሁን። እጸልያለሁ፣ የተበተነ ይሁን። ያለሽን ነገር የሰረቀ ጉልበት የተመታ ይሁን። በኢየሱስ ስም ሌባው በተያዘ ጊዜ ሰባት እጥፍ እንደሚመልስ ነገርሽ ይመለስ፣ ይመለስ የተወሰደው፣ ይመለስ የተወሰደው፣ ይመለስ የተወሰደው፣ ይመለስ የተወሰደው፣ ይመለስ በጌታ በኢየሱስ ስም። እግዚአብሔር ምርኮሽን ይመልሳል። የተወሰደ ነገርሽ ይመለሳል። በጌታ በኢየሱስ ክርስቶስ ስም ጸልያለሁኝና መሰናክል የሆነብሽ ነገር፣ አልፈሽ እንዳትሄጂ የሆነብሽን ነገር እግዚአብሔር ከመንገድሽ ላይ አንስቷል። እግዚአብሔር ነገርሽን ፈወሰ። በኢየሱስ ስም ነገራችሁ ይፈወስ። በጌታ በኢየሱስ ስም ጸልያለሁና ነገራችሁ ይፈወስ። ዣላካያ ታካባያሳ አዲስ ነገር ይሆንላችሁ። በጌታ በኢየሱስ ስም አዲስ ነገር ይሆን። እሳት በኢየሱስ ስም የእግዚአብሔርን ኃይል ተቀበይ። የእግዚአብሔርን ኃይል ተቀበሉ። የእግዚአብሔርን ኃይል ተቀበሉ። ተቀበሉ በጌታ በኢየሱስ ስም።
ተቀበይ በጌታ በኢየሱስ ስም። እሳት በኢየሱስ ስም። እሳት በኢየሱስ ስም። እሳት በኢየሱስ ስም። ይራገፍ፣ ይራገፍ፣ ይራገፍ። ባዶነት ሁሉ ይወገድ፣ በኢየሱስ ስም ይወገድ፣ በኢየሱስ ስም ይነሳ። ሳቅሽ ይመለስ። እሳት ይሁንላችሁ። ነገራችሁ ይፈታ፣ ይለቀቅ። በጌታ በኢየሱስ ስም ተአምራት ይሁንላችሁ። እሳቱን ተቀበሉ፣ ኃይልን ተቀበሉ፣ ኃይልን ውሰዱ በኢየሱስ ስም። ኃይልን ተቀበሉ በጌታ በኢየሱስ ስም። ኃይልን ተቀበሉ በጌታ በኢየሱስ ስም። ኃይልም ከእሱ ወጥቶ ብዙዎችን ይፈውስ ነበር ተብሎ ተጽፏልና ኃይል ይሆንላችሁ፣ ኃይል ይሆንላችሁ፣ ኃይል ይሁን በኢየሱስ ስም። ኃይል ተቀበሉ፣ ኃይል ተቀበሉ፣ ኃይል በኢየሱስ ስም። ኃይል ውሰዱ በኢየሱስ ስም። የእግዚአብሔር ኃይል ይገለጥላችሁ። የእግዚአብሔር ኃይል ይሆንላችሁ። የእግዚአብሔር ኃይል ይሆንላችሁ። የእግዚአብሔር ኃይል ይሆንላችሁ። ኃይል በኢየሱስ ስም። ኃይል ተቀበይ በጌታ በኢየሱስ ስም። ኃይልን ውሰጂ። ጠብቃት። ኃይልን ውሰጂ። ኃይል ይሆንልሽ። የተአምራት ኃይል ይሆንልሽ። የድንቅ ኃይል ይሆንላችሁ በጌታ በኢየሱስ ስም። የድንቅ ኃይል ይሆንላችሁ። እሳት፣ እሳት ተቀበይ በጌታ በኢየሱስ ስም። እሳት በኢየሱስ ስም። እሳት ውሰጂ በጌታ በኢየሱስ ስም። እሳት ውሰጂ በጌታ በኢየሱስ ስም። በአምላኬ በእግዚአብሔር ስም ነገራችሁን ነካ። በእግዚአብሔር ስም ተአምራትን በላያችሁ ላይ አስቀመጥኩ። ያዛት። በእግዚአብሔር ስም ተአምራትን አስቀመጥኩ። በእግዚአብሔር ስም ድንቅን አስቀመጥኩ። ነገራችሁ ሁሉ የተለቀቀ ይሆን። በእግዚአብሔር ስም ባረኳችሁ። መልካም ይሆንላችኋል። ቀኑ አዲስ ነገር ለእናንተ ይዟል፣ አዝሏል። እግዚአብሔር በቀን ውስጥ የሰወረው በረከት ይምጣላችሁ። እግዚአብሔር በእያንዳንዱ ቀን ውስጥ የያዘው በረከት አለ። ዝም ብሎ ቀን አይመጣም። ዝም ብሎ የሚጨልም የሚነጋ እንዳይመስላችሁ። በእያንዳንዱ ቀን ውስጥ blessing ኦች ያስቀምጣል እግዚአብሔር ለሰው ልጆች። ያ በረከት ይገለጥላችሁ፣ ይምጣላችሁ በኢየሱስ። የበረከትን ኃይል ጠራው። የበረከትን ጉልበት ጠራው። ሰላም ይሁን በቤትሽ፣ ረፍት ይሁንልሽ። ጌታ እግዚአብሔር አሳርፍሻለሁኝ፣ ረፍት ይሁንልሻል አለ። በቤትሽ ውስጥ ታላቅ የሰላም ንፋስ ሲነፍስ አየሁ። እግዚአብሔር አምላክ ነጫጭ የለበሱ ሰዎች ወደ ቤትሽ ሲገቡ ቤትሽን ሲያስተካክሉት ሲያቃኑት አየሁኝ። እግዚአብሔር አምላክ በቤትሽ አልፋለሁ አለ። በቤትሽ አልፋለሁ፣ ሰላምሽን እመልሳለሁ። ለቅሶሽን አይቻለሁ፣ እንባሽን ተመልክቻለሁ፣ ሐዘንሽን ተመልክቻለሁ። ለሌላ ሰው ለመንገር እንኳን የፈራሻቸው እንደዚህ ነው። አሁን አንቺ ያለሽበትን ሁኔታ ለመናገር ራሱ ይከብድሻል። ለሰዎች፣ ለቅርብሽ ሰዎች አትነግሪያቸው። ማትነግሪበት ምክንያት በአንቺ ምክንያት የጌታ ስም እንዳይነቀፍ ብለሽ ለማንም አታወሪም። ይሄንን ለማንም አትናገርም። ይሄንን እግዚአብሔር ግን እኔ እግዚአብሔር በቤትሽ አልፋለሁኝ፣ ሰላምን አደርጋለሁኝ፣ መልካምነቴን እገልጣለሁ፣ በጎነቴን አደርጋለሁኝ፣ አዲስን የመንፈስ ዓለም አለማምድሻለሁ አለ። ሌሊት ተነስተሽ ካልጋሽ አልጋሽ ጠርዝ ላይ ቁጭ ብለሽ ስታለቅሺ አየሁኝ በመንፈሴ። አየሁ። በመንፈሴ ስመለከት ድንገት ተነስተሽ፣ ድንገት ብርድ ልብስሽን ገልጠሽ ተነስተሽ አልጋ ጠርዝ ላይ ቁጭ ብለሽ ስታለቅሺ ተመለከትኩኝ። እግዚአብሔር ነገሬን አታይም ወይ? አትሰማም ወይ? አንተ በምህረቱ ወደ ቤቴ አትመጣም ወይ ስትይ አየሁሽ።
እውነት ነው።
እግዚአብሔር አምላክ እንደዚህ አለ፣ መጣሁኝ አለ።
አሜን ሃሌሉያ።
ነገርሽን ላቀና መጣሁኝ አለ። ላስተካክል መጣሁኝ አለ። አንዳንድ ቀናቶችን ሳይቀር ወደ ኋላ ሄደሽ ትረግሚያለሽ። እነዚህ ቀናቶች ባይኖሩ ኖሮ ብለሽ ትናገሪያለሽ። እግዚአብሔር አምላክ እንደዚህ አለ፣ እኔ እግዚአብሔር በውኑ ነገርን አላስተካክልም አላቀናምን? በቤትሽ አልፋለሁኝ፣ ነገርሽን አቀናለሁ፣ አስተካክላለሁ፣ ሳቅሽን ሙሉ አደርጋለሁ አለ። አንቺ አሁን ታጥበሽ ለብሰሽ እንደዚህ እያልሽ ስትወጪ በሙሉ ደስተኛነት ነው የምትወጪ የሚመስለው። ቤትሽ ውስጥ ግን ታዝኛለሽ፣ ታለቅሻለሽ። ብቻሽን ማለት ሰው ከሰው እንደሚያወራ ብቻሽን ስታወሪ ያየሁሽ ቤት ውስጥ ማለት።
ፍሬሽን እገልጣለሁ።
አሜን። አሜን።
አማዜራሽ።
አሜን። አሜን።
እግዚአብሔር ዘር ሰጥሻለሁ ይላል። ነገርሽን አበዛለሁኝ ይላል።
አሜን።
ኤላቶ ሪባሳዶያ፣ የተበታተነውን ነገርሽን እንደገና ሰበስበዋለሁ አለ።
አሜን።
ሞገስሽ ሆኜ ይገለጣለሁኝ።
አሜን።
ኃይልሽ ሆኜ ይገለጣለሁኝ።
አሜን።
እግዚአብሔር አዳዲስ ልብስ አሁን ስትገዢ አየሁ።
እውነት ነው። ሃሌሉያ አባቴ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እየራነ ወራዱና እንዴት ልሁን አባቴ፣ እንዴት ልናገር? እውነት እኮ ነው።
ጌታ አሮጌውን ነገር አስወግጃለሁ አለ።
አሜን።
አሮጌው ነገር አልፏል አለ። በአዲስ ነገር በቤትሽ ይገለጣለሁኝ አለ።
አሜን።
ከዚህ በኋላ ደስታሽን ሙሉ አደርጋለሁኝ አለ።
አሜን።
ሰላምሽ ይመለሳል፣ ደስታሽ፣ ሳቅሽ ይመለሳል።
አሜን።
እግዚአብሔር መልክሽን ሳይቀር ሲለውጥ አየሁኝ።
አሜን።
መለስኩ አለ ጌታ።
ሃሌሉያ።
ሃሌሉያ።
አሜን።
እግዚአብሔር የእናንተንም መልካችሁን ይመልስላችሁ። የነበራችሁን ክብርና ሞገስ ሁሉ ይመልስላችሁ። በጌታ በኢየሱስ ስም እጸልያለሁና መልካችሁ ይመለስ። ማንኛውም የተወሰደ ነገር ቢኖር ወደ ሕይወታችሁ ይምጣላችሁ። ሰላም ነው። ከዚህ በኋላ ብዙ ኃይል ይሆንልሻል፣ ብዙ ጸሎት ይሆንልሻል። ከዚህ ነገር የተነሳ ጸሎትሽ ራሱ ታንቀውብሽ ተይዞ መጸለይ ሲገዳደርሽ፣ ምትማልጂ፣ ምትጸልይ፣ ምትንበረከኪ፣ በእግዚአብሔር ፊት ምትቆይ የነበረው ያንን ሁሉ ታንቆብሽ ተመለከትኩኝ። እግዚአብሔር አምላክ ግን እኔ መልሳለሁኝ አለ። የደስታና የጸሎትን መንፈስ እግዚአብሔር በላይሽ ላይ አፈሰሰ። መልካም ይሆን፣ መልካም ይሆንላቸዋል። አይዟችሁ፣ እግዚአብሔር አለ። አይዟችሁ ወገኖች፣ ወንድሞቼ፣ እህቶቼ፣ ጌታ አለ። በርኅራኄ መንፈስ እግዚአብሔር በጉባኤ ውስጥ አለ። እውነቴን ነው የምነግራችሁ። በጣም በርኅራኄ መንፈስ፣ በጣም በርኅራኄ መንፈስ የጌታ መንፈስ አለ። በሐዘን መንፈስ፣ በሐዘኔታ መንፈስ እያዘነላችሁ እየራራላችሁ አለ። ሃሌሉያ! የአባቶቼ አምላክ ርኅራኄ አለ፣ ርኅራኄ አለ። በሐዘኔታ መንፈስ በአጠገባችሁ አለ ጌታ። ጌታ ሆይ አከብርሃለሁ። አባት ሆይ አከብርሃለሁ። አባት ሆይ አከብርሃለሁ።
ዘወትር ሰኞ ከምሽቱ 1 ሰዓት ጀምሮ፣ በድጋሚ ሮብ ከ11 ሰዓት ተኩል ጀምሮ በጂኤምኤም ቲቪ። አድራሻችን አዲስ አበባ የካ አባዶ ገደራጎል አካዳሚ ፊት ለፊት። የእግዚአብሔር ከዋክብት ቤተ ክርስቲያን።